የጤና ሚኒስትሯ ዶክተር ሊያ ታደሰ በጋምቤላ ክልል የክረምት በጎ ፈቃድ አገልግሎት ስራዎችን ባስጀመሩበት ወቅት እንደገለጹት፣ በመንግስትም ሆነ በግል ተባብሮ በመስራት የአቅመ ደካሞችን ሕይወት ለመለወጥ ተግቶ መስራት እንደሚገባ ተናግረዋል። እናም በመደጋገፍና በመተባበር በአንድነት ከተሰራ የማይታለፍ ችግር፣ ፈተና አይኖርም ሲሉም ተናግረዋል። ሚኒስትሯ
በርካታ ተቋማት በመንግስትም በግልም ተባብረው ቢያደርጉ ሀገርን መለወጥ የሚቻልበት ትልቅ አቅም እንዳለን የሚያሳይ ነው። በዚህ ብቻ ሳይሆን በተለያዩ ነገሮች የበጎ ፍቃድ አገልግሎት እንደ ሀገር እየሰፋ ቢሄድ ብዙ ነገሮችን መለወጥ እንደምንችል ያየንበት ነው።
ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር በመተባበር በጋምቤላ ከተማ የ5፣ በአዲስ አበባ ከተማ ደግሞ የ12 የአቅመ ደካሞችን ቤት የማደስ ስራ ማስጀመሩን ጠቅሰዋል። ከዚህ በተጨማሪ በጋምቤላ ከተማ ለ400 የአቅመ ደካማ ቤተሰቦች የሚሆን የትምህርት ቁሳቁስ ድጋፍ ማድረጉን ጠቁመዋል። የትምህርት መርጃ ቁሳቁስ ድጋፉ ለአዲስ አበባ ከተማ መሰባሰቡን ሚኒስትሯ ገልጸዋል።
እንደ ሀገር 50 ሎሚ ለአንድ ሸክሙ ለ50 ደግሞ ጌጡ ይባላል። ስለዚህ አቅመ ደካሞችን በዚህ ሁኔታ ስናግዝ ይሄ ለኛ ጌጥና ለኛ ክብር ነው። እነዛ ግን አቅመ ደካሞች ህይወታቸውን መለወጥ የማይችሉበት፣ ይሄን ለውጥ ማምጣት የሚችሉበት አቅም የሌላቸው ትልቅ በህይወታቸው ላይ ትልቅ ለውጥ ያመጣል።
እንደ ሀገር እየተካሄደ ያለውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ውጤታማ እንዲሆን ለማገዝ በጋምቤላ ከተማ የተተከሉትን ጨምሮ ከ62 ሺህ በላይ ችግኞች መተከላቸውንም ጠቁመዋል። ሚኒስቴር መስሪያ ቤቱ ከክልሎች ጋር በመተባበር በሚቀጥለው ወር ለአንድ ሳምንት የሚቆይ ለአቅመ ደካሞች የበጎ ፈቃድ የሕክምና አገልግሎት እንደሚሰጥም ዶክተር ሊያ አውስተዋል።
በዚህ ዓመት ደግሞ የአቅመ ደካማ ወይም ድጋፍ የሚፈልጉ የተለያዩ ማህበረሰብ ክፍሎች እንዳሉ ይታወቃል። የእነሱ ልጆች ደግሞ ትምህርት ቤት ሲሄዱ የሚቸገሩበት አንዱ ትልቁ ጉዳይ ትምህርት መሳሪያ ነው። እንደ ሀገር በተጀመረው በዚህ ስራ ውስጥም እንደዚሁ የጤና ሚኒስቴርና ተጠሪ ተቋማት ሰራተኞች ከራሳቸው ያላቸውን የሚችሉትን ያህል አዋጥተው እንግዲህ በተሰበሰበ ዛሬ ለጋምቤላ ለ400 ተማሪዎች የሚሆን የትምህርት መሳሪያዎች ድጋፍን ማምጣት ችለናል። በአዲስ አበባም እንደዚሁ ለተወሰኑ ተማሪዎች እንደዚሁ አይነት ድጋፍ ተሰባስቧል።
የጋምቤላ ክልል ምክትል ርዕሰ መስተዳድር አቶ ተንኳይ ጆክ እንደገለጹት፣ ጤና ሚኒስቴር የክልሉ መንግስትና ሕዝብ በክረምቱ በጎ ፈቃድ አገልግሎት ያልደረሰላቸውን አቅመ ደካሞችን በመደገፍ ረገድ ላሳየው ቁርጠኝነት ምስጋና አቅርበዋል። ሚኒስቴሩ ለአቅመ ደካሞች ሊሰጥ ላቀደው የበጎ ፈቃድ የሕክምና አገልግሎት ስኬታማነት የክልሉ መንግስት ድጋፍና ትብብር ተጠናክሮ ይቀጥላል ብለዋል።
እንደ ክልል የራሳችን ስራ ስንሰራ ነበር። በልዩ ሁኔታ ጤና ሚኒስቴሩ በራሷ መቶ ድጋፍ ሲያደርጉ ያው ሳንደረስ ሲቀሩ የነበረው አረጋውያን ደርሶ መሰራታቸው ትልቅ ስራ ነውና በክልላችን ስምና በህዝባችን ትልቅ ምስጋና ለማቅረብ ጭምር አመሰግናለሁ።
የጤና ሚኒስትሯ ዶክተር ሊያ ታደሰ በጋምቤላ ከተማ በነበራቸው ቆይታ ከክልሉ አመራሮች ጋር በመሆን የአቅመ ደካሞችን ቤት እድሳት ከማስጀመራቸውን በተጨማሪ ለችግረኛ ቤተሰብ ልጆች የትምህርት መርጃ ቁሳቁስ ድጋፍ ያደረጉ ሲሆን፣ የችግኝ ተከላና የጤና ተቋማት ጉብኝትም አካሂደዋል።